በኢትዮጵያ የተከሰተውን የሰላም መደፍረስ ችግር ለመቅረፍ በሕዝቦች መካከል እውነተኛ እርቅና ሰላማዊ ግንኙነት እንዲኖር ያስችላል የተባለው የምክክር መድረክ የእርቅና ሰላም ኮሚሽን በሀገሪቱ የሰላም ዙሪያ ከሚሰሩ የተለያዩ ተቋማት ጋር ምክክር አካሂዷል። በእርቅና ሰላም ኮሚሽን ውስጥ የሚገኘው የፍትህና እርቅ ኮሚቴ የተዘጋጀው ይህ ውይይት በሀገሪቱ የተለያዩ ቦታዎች ላይ በሰላምና እርቅ ዙሪያ ከሚሰሩ ሌሎች አጋር ተቋማት ጋር በጋራ መስራቱ የተሻለ ልምድ እንዲኖረው ያደርጋል ተብሏል።
Strategic plan አውጥተን ጨርሰን ምናምን እናንተን ከምንጠራችሁ ትልቁ important process የእናንተን experience መስማት። አንዳችን የምንሰራውን አንዳችን የምናፈርስ ከሆነ it's very difficult።
በእርቅ ሰላም ዙሪያ እየደከሙ የሰሩ ድርጅቶች አሉ፣ ግለሰቦች አሉ። ለዚህ እስቲ መጀመሪያ ወደ ሰፋ ወዳለው ከመሄዳችን በፊት እነሱን ሰብስበን ምን እንዳዩ፣ ምን እንዳስተዋሉ፣ ምን ትምህርት እንዳገኙ፣ እኛንስ በዚህ ደረጃ ምን ሊመክሩን እንደሚችሉ ሀሳባችን፣ ጉልበታችን፣ ኃይላችን ለማሰባሰብ ብለን ይሄ የመጀመሪያ የመተዋወቂያ መድረካችን ነው።
በውይይቱ ላይ የተሳተፉ አጋር ተቋማትና ግለሰቦች ሰላምን ለማስፈን የአመራሮች ሚና፣ የማህበራዊ እሴቶች መጎልበትና የህዝብ ተሳትፎ ዋጋ ሊሰጣቸው የሚገቡ ጉዳዮች መሆናቸውን ይናገራሉ።
ለሰላም ትንንሽ እርምጃዎች በጣም ወሳኝ ናቸው። እነዚህን እርምጃዎች ግን monitor መደረግ መቻል አለባቸው እና እዚህ ጋር ምናልባት እንደ ክፍተት የሚታዩ ሊሆን ይችላል። ያው የሰላም ሚኒስቴር ትልቅ መስሪያ ቤት ነው። በጣም ትልቅ የቤት ስራ የሚጠብቀው ነው። ግን ይሄን የቤት ስራ ብቻውን የሚወጣው አይደለም።
ወደ ህዝባችን ሰላሙ ከመውረዱ በፊት መሪዎቻችን ቁጭ ብለው ህዝባቸውን ሊያያቸው በሚችለው መልኩና ደረጃ እነሱ ራሱ የሰላም ተምሳሌት መሆናቸውን ማሳየት መቻል አለባቸው ነው።
ከደቡብ አፍሪካ በላይ፣ ከሩዋንዳም በላይ እሴቶች አሉ። የእኛ እሴቶች ከበቂ በላይ፣ በሰላምም ሆነ በእርቅ እሴት ላይ ከበቂ በላይ እሴቶች፣ ግን በመንግስት ደረጃ ያለው እውቅና፣ ድጋፍ የማበረታት institutionalize ከማድረግ አንጻር ተቋሞቻችንን ምን ያህል እየሄድንባቸው ነው? ምን ያህል እየሰራንባቸው ነው?
ህዝብ የሚወዳቸው የህዝብ ሰዎች የሆኑ፣ የምር ሀገራቸውን የሚወዱ፣ የምር ሰላምን የሚፈልጉ ሰዎችን more አሳታፊ ቢሆን።
በሀገሪቱ የተፈጠረውን ግጭቶች ለመፍታት ገዢ ፓርቲውም ሆነ የተለያዩ የፖለቲካ ፓርቲዎች ሚናቸውን ሊወጡ እንደሚገባ ተጠቁሟል።
ህዝብ ከህዝብ ጋር አልተጣላም። ጸቡ የፖለቲከኞቹ ጸብ ነው። ኢህአዴግ ከራሱ ጋር ከታረቀ በኋላ ከህዝቡ ጋር ይታረቅ፣ እንደገና ከተቃዋሚዎች ጋር የሚታረቅ፣ ተቃዋሚዎች ከራሳቸው ጋር ይታረቁ መጀመሪያ፣ ከዛ ከመንግስት ጋር ይታረቁ፣ እንደገና ከህዝብ ጋር የሚታረቁ።
ከተቋቋመ 6 ወራትን ያሳለፈው የእርቀ ሰላም ኮሚሽን አሁን ላይ አምስት ቋሚ ኮሚቴዎችን አቋቁሞ ወደ ስራ ለመግባት ዝግጅት ላይ መሆኑን አስታውቋል።